ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት የሚደርሰው ጣና ፈርጥ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በኢትዮጵያ የማክሮ ኢኮኖሚ ማሻሻያ መደረጉን ተከትሎ የዶላር ዋጋ ገበያ መር እንዲሆንም ተደርጓል። ይህንን ተከትሎ ደግሞ በግብይት ስርዓቱ ላይ የተወሰኑ አሉታዊ ተጽዕኖዎች እየተፈጠሩ እንደሆነ ሸማቹም እንዲሁም ደግሞ በግብይት ስርዓቱ ውስጥ የሚያልፍ የማህበረሰብ ክፍል ችግሮች እየተስተዋሉ ነው የሚሉ ሀሳቦች እየተነሱ ይገኛሉ። የባህር ዳር ከተማ አስተዳደር እነዚህን የገበያ ስርዓቶች ለማስተካከል ምን እየሰራ ነው? ምን ምን ችግሮች ገጠሙ? ወደፊት ደግሞ ምን ሊሰራ ይገባል የሚሉ ሀሳቦችን እያነሳን ከከተማ አስተዳደሩ ንግድና ገበያ ልማት መምሪያ ኃላፊ አቶ አደራጋሽ ጋር ቆይታ እናደርጋለን። አቶ አደራጋሽ ለጊዜዎት ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንደው አሁናዊ የባህር ዳር ከተማ የገበያ ስርዓት ምን ይመስላል የሚለውን መነሻ እናድርገው እስኪ።
ከማክሮ ኢኮኖሚ ማሻሻያ ጋር ተያይዞ በተለይ በፍጆታ ምርቶች ላይ የዋጋ ጭማሪዎች ይታያሉ። እነዚህ ጭማሪዎች ደግሞ ተገቢም አይደሉም የሚል አቋም ይዞ እንደ መምሪያ ስራዎችን እየሰራን ነው። መጀመሪያ የሚመነጨው ምንድነው? የማክሮ ኢኮኖሚ ማሻሻያው ፋይዳው ላይ እና ጠቀሜታው ላይ ማህበረሰቡ በደንብ የገባው አይመስለኝምና እሱ ላይ ልክ ዶላሩ ሲጨምር አብሮ በተለይ የፍጆታ እቃዎች ከማክሮ ኢኮኖሚ ማሻሻያው በፊት የነበሩ የተገዙ እቃዎችን ጭምር ጨምሮ የመሸጥ ሁኔታዎች ይታያሉ፣ ይስተዋላሉ። እነዚህን ለማስተካከል ከተማ አስተዳደሩ መጀመሪያ ማድረግ የነበረበት ማክሮ ኢኮኖሚ ማሻሻያ እንደተደረገ ባለሙያውን ማወያየት፣ ግንዛቤ ማስጨበጥ፣ ከዚያም ቀጥሎ አመራሩ ጋር መግባባት፣ ነጋዴው ማህበረሰቡ ጋር መግባባት እና ግንዛቤ መፍጠር እንደ ዋና ተግባር አድርገን ነው የወሰድነው። በዚህም በተለይ መጀመሪያ ከአመራሩ ጋር መግባባት ስለነበረብን ካሉን የክፍለ ከተማና የከተማ አመራር ጋር ወደ 23 አመራር አለ። እነዚህ ጋር የስራ ሂደት መሪዎችን ይጨምራል። እነዚህ ጋር መግባባት ነበረብን። ተግባብተን ወደ ስራ ገባን። ባለሙያም ወደዚህ ስራ የሚገቡም ስለነበሩ ለማህበረሰቡም ለንግዱ ማህበረሰብ ግንዛቤ የሚፈጥሩ ስለነበረ ወደ 120 የሚሆን ባለሙያ ጋር ቁጭ ብለን ተነጋገርን፣ ተወያየን፣ ግንዛቤ ፈጠርን። ከዚያ በኋላ በየክፍለ ከተማው ከክልልም የወረደልን ደጋፊ ባለሙያዎች ስለነበሩ እነሱ ጋር በመሆን ወደ 1273 ለሚሆን የነጋዴው ማህበረሰብ address ማድረግ ችለናል። በተለይ ጅምላ አከፋፋዮች ጋር እዚሁ ቢሮ ጠርተናቸው ፊት ለፊት መወያየት፣ ግንዛቤ መፍጠር የቻልንበት ሁኔታ ነው ያለው። በአጠቃላይ ወደ 1422 የማህበረሰብ ክፍል በዚህ ከማክሮ ኢኮኖሚ ማሻሻያው በኋላ ባለው የዋጋ ጭማሪ ላይ ውይይት አድርገናል። በዚህ ውይይት እንግዲህ ከተወያየን በኋላ ማድረግ ያለብን ድርጅቶችን መጎብኘት ነው። ድርጅቶችን ስንጎበኝ ወደ 1174 ድርጅቶችን መጎብኘት ችለናል እስካሁን በስድስቱም ክፍለ ከተማ። ከዚህ ውስጥ ወደ ከማክሮ ኢኮኖሚ level ኡ አልፈው ማክሮ ኢኮኖሚው በኋላ የጨመሩ ግለሰቦች ላይ እርምጃ ወስደናል። በተለይ 30 ሰዎች ላይ 30 ድርጅቶችን አሽገናል።
ወደ እርምጃዎቹ እንመጣለን ወደ ኋላም እና ጥቅል ግንዛቤ ፈጠራውን እያነሳ ነው ስለነበረ እንደው ይህ ከተማው ሰፊ ነው፣ ምን ያክል በቂ ነበር ማለት እንችላለን ግንዛቤ መስጠቱ ላይ ማለት ነው?
በቂ ነው ብለን አንወስድም። በተለይ እንግዲህ የማክሮ ኢኮኖሚ ማሻሻያው የተደረገው እንደሚታወቀው ከሐምሌ 1 ጀምሮ ነው announce የተደረገው ወይንም ሪፖርት የተደረገውና ከዚያን ጊዜ በማግስቱ ጀምሮ ለውጦች ማሳየት ስለተጀመረ ከዚያን ጊዜ ጀምሮ እኛ መጀመሪያ መወያየት አለብን፣ address ማድረግ አለብን ብለን ተንቀሳቅሰናል። እንደተባለው ካለን ነጋዴ ቁጥር አንጻር የደረስነው ገና ነው። ግን እነዚህ ላይ ግን የተረባረብናቸው ለይተን ነው። በዋና core actors ጅምላ አከፋፋዮች ላይ፣ አምራቾች ላይ እና አስመጪዎች ላይ ጋ ነው more ጊዜያችንን የጨረስነው። ምክንያቱም እነሱ ካልጨመሩ፣ በተለይ ጅምላዎች ካልጨመሩ፣ የፋብሪካ አምራች ኢንዱስትሪዎች ካልጨመሩ፣ ታች ያለው ቸርቻሪው አይጨምርም እና ትኩረት ያደረግነውና ብዙ ጊዜያችንን የጨረስነው እዚህ አካባቢ ነው። ስለዚህ አሉ የሚባሉ በተለይ በንግዱ ውስጥ core actor ከሆኑ ጅምላ አከፋፋዮች ጋር ተገናኝተናል። ፊት ለፊትም ተነጋግረናል። ያነሱልን ሀሳቦች አሉ። እነሱን ሀሳቦች ይዘን ደግሞ ወደሚቀጥለው step እየሄድን ነው ያለነው።
መልኩ ምን ይመስላል? አሁን ከተማ ውስጥ ያለው የግብይት ስርዓቱንም በእግረ መንገድ እንደው ሁላችንም እናውቀዋለን። እናንተም በግብይትም ስትንቀሳቀሱ በስራም አጋጣሚ እንዲሁ ግዴታ የስራ አጋጣሚዎችም ኖሮ ስትንቀሳቀሱ ምን ይመስላል እንቅስቃሴው? አጠቃላይ ሰላማዊ ነው ማለት እንችላለን?
እንግዲህ በገበያ ውስጥ ስንንቀሳቀስ ምርት ገበያ ውስጥ አለ፣ መደበቅ ማሸሽ የለም። የዋጋ ጭማሪዎች ግን አሉ። እነዚህ የዋጋ ጭማሪዎችም ቅድም ባልኩት በግንዛቤም ከዚያ በኋላ በሚመጣበት እርምጃም በመወሰዱ አሁን ላይ ወደ መስተካከል መጥቷል። የመቀዝቀዝ የመቀነስ ዋጋዎች የመቀነስ ባህሪዎች እየመጡ እየታዩ ነው ያሉትና መጀመሪያ እንደጀመረው aggressively ግን አልሄድም። አሁን እየቀነሰ እየቀነሰ እየቀዘቀዘ የመጣበት ሁኔታ አለ። በዚህም መሰረት ህብረተሰቡም ጥቆማ እየሰጠ ነው። ሸማቹ በተለይ ጥቆማ ይሰጣል። እኛም aggressively በተለይ ትኩረት የምናደርግባቸው ግሽ አባይና ፋሲሎ ክፍለ ከተማ ላይ ትኩረት አድርገን ነው የምንንቀሳቀሰው። ምክንያቱም እዚያ ነው አብዛኛው የንግድ area ነው ንግዱ የሚሳለጥበት፣ የሚጨምርም የሚቀንስም እዚያ ያሉ አካባቢ ላይ የሚዘወርበት ስለሆነ በተለይ ትኩረት area ን መለየት ስለነበረብን የትኩረት area አድርገን ነው እንትን ያደረግነው። በተለይ አሁን የዘይት ምርት ላይ አሁን የመቀነስ የመቀዝቀዝ ሁኔታዎች አሉ። ሌሎችም የግብርና ምርቶች ላይ ብዙም significant የሆነ ጭማሪ መጀመሪያ ላይም አልነበረም። የተወሰነ ጭማሪዎች ነበሩ። የማስተካከል ወደ ነበረበት የመመለስ ባህሪዎች ግን አሁን ላይ አሉ።
የትኞቹ ምርቶች ናቸው ግን ጭማሪ የታየባቸው? እንደው በእግረ መንገድም ብናያቸው ምን ምን ምርቶች ጭማሪ የታየባቸው?
የኢንዱስትሪና የግብርና ምርቶች ላይ ጭማሪ አለ። ከኢንዱስትሪ ምርቶች በተለይ የፍጆታ ምግቦች ላይ ጭማሪ አለ። በተለይ ደግሞ ከኮንስትራክሽን ማለት ከኢንዱስትሪ ምርቶች ሌላ የኮንስትራክሽን ምርት ነው። አሁን ከኢንዱስትሪ ምርት አኳያ ዘይት ላይ፣ ዱቄት ላይ እና ሌሎች ላይ እዚህ ከባህር ዳር ካሉት ጋር መነጋገር እንችላለን። ግን ከአገር ውጭም የሚመጡ ከባህር ዳር ውጭም የሚመጡ የኮንስትራክሽን material ኦች አሉ። እነዚህ ላይ በምናደርገው ቁጥጥር ትንሽ ዋጋቸውም ከዚያም ጨምረን ያመጣን የሚል ነገር አላቸው። Anyhow ግን ወደ ነበሩበት እንዲመለሱ ስራዎች እየሰራን ነው። በኢንዱስትሪ ምርቶች ነው በተለይ ጭማሪ የታየው፣ በጣም ከፍ ያለና ጎላ ያለ ህብረተሰቡንም ሊያማረር የሚችለው ጭማሪ የታየው በኢንዱስትሪ።
እህል ላይ የሚጨመሩ ጭማሪዎችንም እያየን ነበረ። ለምሳሌ በዚሁ ዙሪያችን ላይ እዚሁ የሚመረቱ ናቸው፣ እንደው ከነ ሽንኩርትም ጨምሮ ጭማሪዎች እየታዩ ነው እና እዚሁ የምናመርታቸው ናቸው፣ በቅርብ ርቀት የምናመጣቸው ናቸው እና ያ ምን ያክል ፍትሐዊና አሳማኝ ምክንያት አለው ማለት እንችላለን? ዋጋ ለመጨመር እንደው የሚያስኬደው ነገር ይኖራል?
ከግብርና ምርቶች ላይ ምንም ምክንያታዊ ያልሆነ ጭማሪ ነው የተጨመረው። ምክንያታዊ አይደለም። ምክንያቱም ጤፍ እዚሁ ነው የነበረ፣ ጭማሪው ብዙ ነው ባንልም ሽንኩርት ላይ ግን መጠነኛ ለውጥ አለው። ግን ምንድን ነው ብለህ ስትጠይቅ ነዳጅ ስለጨመረ ይልሃል። የጨመረ የነዳጅ ዋጋ የለም፣ ባለበት በነበረበት ነው። ግን ይሄ ስግብግብ ነጋዴዎች የሚያደርጉት እንቅስቃሴ እንጂ በተለይ ከግብርና ምርቶች ላይ ጭማሪ መታየቱ ምንም ምክንያት የሌለው ምንም አሳማኝ ያልሆነ ምክንያት ነው እየተጨመረ የነበረው። ዞሮ ዞሮ ግን አሁን የተሻለ ሁኔታ ላይ እየሆነ ነው ያለው። ክትትላችን ቁጥጥራችንም በጣም ጠበቅ ያለ ነው። በዚያ ልክ እናስቀጥላለን ብዬ አስባለሁ።
የክትትል ስርዓት ያስፈልገዋል። እንግዲህ አስቀድማችሁ እናንተም በእርግጥ ጅምላ አከፋፋዮችን አምራቾችን አግኝታችኋል። ከሱ ቀጥሎ ነው ወደ ቸርቻሪዎቹ የሚወርደውና ላይ ያለው የዋጋ ጭማሪ ፍትሐዊ ሆኖ እስከተገኘ ድረስ እታች ያለውን ለመቆጣጠርም ይመቻል። ምናልባትም ነጋዴ ጨምሬ ነው ያመጣሁት ብሎ በሀሳብ ደረጃ በንግግር ደረጃ ሊናገር ይችላል። ግን እውነትም በትክክል ዋጋ ጨምሮ ነው ያመጣው የሚለውን የምንከታተልበት የደረሰኝ ስርዓት ይኖር ይሆን?
አዎ፣ ደረሰኝ ያላቸውም አለ የሌላቸውም አለ። በተለይ ደረሰኝ ያላቸው በክልላችን የሚመረቱት ዘይቶች፣ በተለይ ባህር ዳር ላይ የሚመረቱ ዘይቶች ደረሰኝ አላቸው። ለምሳሌ ማርቆስ የሚመረት አለ፣ ከቡሬ የሚመረት አለ። ደረሰኝ አላቸው፣ ግን ደረሰኞች ጭማሪ አላቸው ከፋብሪካው ሲወጡ። ስለዚህ ከፋብሪካው ጭማሪዎች አሉ። እነሱ ጋር መወያየት ያስፈልጋል። ክልል የሚወስዳቸው አሉ፣ እኛም ወስደን የምናወያያቸው አሉ። እኛ ባህር ዳር ከተማ ላይ ያለውን ከኢንዱስትሪና ኢንቨስትመንት መምሪያ ጋር ሆነን እያወያየን ነው፣ እየተነጋገርን ነው። በተለይ ከክልል ውጭ በሚመጡትና ከሌላ ዞን አካባቢ ማርቆስ፣ ምዕራብ ጎጃምና ምስራቅ ጎጃም ካለው ጋር ግን ክልሉ መነጋገር አለበት።
እነዚህ ትክክለኛ የሆነ ደረሰኝ አላቸው። በደረሰኙ መሰረት ነው ቸርቻሪዎችም እያመጡ እያከፋፈሉ፣ አከፋፋዮችም ከነሱ ተቀብለው ለቸርቻሪው የሚያስረክቡበት ደረሰኝ አለ። ግን የሌለው ግን ችግር እየገጠመን ያለው እንደ ፌዴራልም መፈታት አለበት ብዬ ማስበው ከመርካቶ የሚመጣ ምርት ግን ደረሰኝ የለውም። ካለውም under invoice ነው። Under invoice
እስኪ አብራሩልን ይህን ሀሳብ።
በ100 ብር የገዛውን እቃ የ100 ብር ደረሰኝ ሳይሆን የሚሰጠው የ50 ብር ወይም የ20 ብር ደረሰኝ ነው የሚሰጠው። ይሄ ደግሞ ለእኛ ነጋዴዎች እጅግ አስቸጋሪ ነው እየሆነ ያለው። ይህን ብዙ ጊዜ አነስተናል፣ ብዙ ጊዜ አነስተናል። መርካቶ ላይ ያለ ግብይት እስካልተስተካከለ ድረስ አንድ ሸማች ለገዛው ንብረት ደረሰኝ ማግኘት መብቱ ነው። ግን ነጋዴዎች ግን በዚህ መንገድ እየተቸገሩ ነው ያለው። ይህ ችግር ስላለ ማለት ነው፣ ከገዙት በታች ስለሚሰጣቸው። ስለዚህ የመርካቶን ገበያ እስካልገራን ድረስ፣ እንደ ሀገር የመርካቶ ገበያ እስካልተስተካከለ ድረስ እዚህ ላይ እኛ የምናደርገው ቁጥጥር ነጋዴዎችን ማቀጨጭ ካልሆነ ባሻገር ነጋዴዎችን በቁጥጥር የምናስተካክልበት አይኖርም። ክትትልና ቁጥጥር አንድ ነገር ሆኖ የኑሮ ውድነት ለማርገብ ግን ዋናው ነገር የኢንዱስትሪና የግብርና ምርቶችን በገፍ ወደ ገበያ ማስገባት ነው። ምርት መጨመር ነው። ምርትና ምርታማነትን ማሳደግ ነው። ይህ ነው የሚሆነው። ክትትልና ቁጥጥር በባዶ ክትትልና ቁጥጥር ብታደርገው ምንም ማድረግ አንችልም። ነጋዴው ከአዲስ አበባ ሲመጣ ያለደረሰኝ የሚያመጣ ከሆነ ወይም ከደረሰኝ ከገዛው በታች የሚያመጣ ከሆነ ወይም under invoice ያልኩት ቅድም የሚያመጣ ከሆነ እዚያ መጥቶ የሚሸጠውን ለመቆጣጠር ለእኛም እየተቸገርን ያለ ነው። ስለዚህ እዚህ ላይ በደንብ በእርግጥ ክልሎች ጋርም ተነጋግረናል። እነሱም ከፌዴራል መንግስት ጋር እየተነጋገረ ነው። መስተካከል ካልቻለ እጅግ አስቸጋሪ ሁኔታ ነው ያለው። በክልላችን ውስጥ ያለው ግን ደረሰኝ አለው።
ላይ የተጨመረ ጭማሪ አለ ብሎናል። ልክ ነው፣ መጠነኛ ጭማሪዎች ይኖራሉ። እታች ቸርቻሪው የሚጨምረው ጭማሬስ እንደው ፍትሐዊ ነው ማለት እንችላለን? ያኛው ጭማሬ ከላይ በተጨመረበት ልክ ነው ወይስ ያላግባብ የተጨመሩ ነገሮች አይታችኋል?
አንዳንድ ቦታዎች ላይ ፍትሐዊ ያልሆነ ጭማሪዎች አሉ። ፍትሐዊ ያልሆነ ጭማሪዎች ባደረጉት ላይ እርምጃም ወስደናል። 30 ድርጅቶችን አሽገናል። ወደ 4 የጽሁፍ ማስጠንቀቂያ ሰጥተናል። 2 ግለሰቦችን ደግሞ አስረናል፣ በቁጥጥር ስር አውለናል። ከዚህ ውስጥ 30ው ከታሰሩ በኋላ ማነው ከታሸገ በኋላ አይ ትክክል ነው፣ ስህተት ነው፣ መስሎን ነበር የጨመርነው ብለው ጸጸት ውስጥ ገብተው ህዝባችንን በድለናል ያሉ 17 ድርጅቶች ተከፍቶላቸዋል። በነበረው ዋጋ እየሸጡ ነው። ቢያንስ የኢኮኖሚ ማሻሻያ ከነበረው በፊት በነበረው ዋጋ እንዲሸጡ አድርገናል። ቀጣይ ማሻሻያዎች ሊኖሩ ይችላሉ። ምክንያቱም ብርን devalue ስታደርግ፣ ዶላርን ከፍ ስታደርግ የምታመጣው ዋጋም በዚያ ልክ ይጨምራል። ሲጨምር የተወሰነ መጠነኛ ለውጥ እንደሚኖር እና ይገባናል። ግን ከዚያ በፊት የመጡ ምርቶች ግን በነበረውን መሸጥ የነበረባቸው። ስለዚህ ይህን ባላደረጉ ድርጅቶች ላይ እርምጃ ወስደናል። አይ ጸጽቶናል ባሉት ወደ 17 የሚሆኑ ድርጅቶች ተከፍቶላቸዋል። ስራ ላይ ነው አሁንም ያሉት። በዚህ መንገድ ከነበረው ቀዝቀዝ የማለት ሁኔታዎች ዋጋ ላይ መቀዝቀዝ የመብረድ ሁኔታዎች አሉ። ህብረተሰቡ መረጋጋት አለ። የህብረተሰቡም ችግር ነበር። መጀመሪያ አካባቢ እንደዚህ ያሉ ነገሮች ሲገጥሙ ደላላው or የሆነ ያልሆነ አሉባልታ ገበያ ውስጥ ወይም ማህበረሰብ ውስጥ ይረጫል። ዘይት ሊጠፋ ነው፣ የሚበላ ምግብ ሊጠፋ ነው ይባልና አሁን ሰው 2000 ካርቶን፣ 2 ካርቶን፣ 3 ካርቶን እየገዛ ወደ ቤቱ ሲሄድ እናያለን። ይህ ተገቢም ትክክልም አይደለም። ይህ የገበያ ግርግር ለሌባ ይመቻል የሚል ሌቦች የሚያደርጉት ነው። ግርግር እንዲፈጠር የሚያደርጉት እንቅስቃሴ ነው። ህብረተሰቡም አውቆ መስራት መቻል አለበት ብለን እናስባለን። ስለዚህ አሁን ላይ ያለው ሁኔታ በዚሁ አሁን ባለው ሁኔታ እንዲቀጥል stable እንዲሆን የህብረተሰቡም አስተዋጽኦ በርከት ስለሚል የተሻለ አስተዋጽኦ እንዲያደርጉም ጥሪያችንን እናስተላልፋለን። ለራሱ ሲል ጥቆማ መስጠት ጀምሯል። በነገራችን ላይ ከዚያ በኋላ አሁን ጥቆማ እየሰጠ ነው። እኛም እርምጃ እንወስዳለን በዚያ ልክ።
ቅጣት አንድ ነገር ነው። አስቀድመን ስናነሳ የተወሰኑት ሰዎች ተመልሰዋል፣ ተጸጽተው ወደ መደበኛ በሚባለው ግብይት ውስጥ ገብተዋል የሚል ሀሳብ እርስዎ አንስተውልናል። ሌሎቹ ምንድን ነው የሆኑት? እንደታሸገ ነው የተቀመጠው? አልማር ብለው ነው?
ሌሎቹ ወደዚህ ያልመጡት አንዳንዶች በተለያየ ምክንያት ዘግተውም የሌሉ አሉ።
እስካሁን አልመጡም። ከመጡ አሁንም ቢሆን ተነጋግረን በውይይት ቅድም እንዳልኩት ውይይት እያደረግን ነው። በውይይት ማድረጋችን በጣም ብዙ ነገር አምጥቷል። አሁንም ያልተከፈተላቸውን ውይይት እናደርጋለን። በውይይቱ አሁን እናንተ ጋር ይሄን communicate በምንደራረግ ከማድረጋችን በፊትም ማወያየት በየክፍለ ከተማው እየተደረገ ነው። ቁጥሩ ከዚህም ሊበልጥ ይችላል የተከፈተው። ያልመጡት አሉ። ያልመጡት ደግሞ ገና ሲመጡ እየተወያየን ወደ ነበረው normal እየመለስን እንትን እናደርጋለን። ተጠያቂም የሆነውን ደግሞ እንጠይቃለን።
ግንዛቤ ፈጠራ ላይና የአእምሮ ስራ ላይ ብዙ ስራ ይጠብቀናል ብዬ አስባለሁ። እንደው ከቅጣት ከማስተማር በኋላም ቢመጣ ጥሩ ነው። አስተምሮ ደግሞ አልስተካከል ያለ ሰው ካለ ደግሞ የግድ መቀጣትና በዛ እንዲታረም ማድረግ ጥሩ ነው። ማስተማርን አስቀድሞ ከዛ በኋላ ቅጣትን ለማስቀጠል ደግሞ እንደው ምንድን ነው ሊሰራ የሚገባው? ማን ነው አብሯቸውስ ሊሰራ የሚገባው?
በንግድ ስርዓት ውስጥ ብዙ ተዋናዮች አሉበት። የመጀመሪያው ተዋናይ ነጋዴው፣ አምራቹ፣ ከአምራቹ ጀምሮ እስከ ተጠቃሚው ድረስ ያለው ተዋናይ ነው። እዚህ ተዋናይ ውስጥ ምንድነው ከአምራቹ እስከ ተጠቃሚው ድረስ በርካታ ህገወጥ ተዋናይ መካከል ላይ አለ። መካከል ላይ ያለው ተዋናይ ገበያውን እንደፈለገ ይዘውረዋል፣ እንደፈለገ ያደርገዋል፣ ማህበረሰቡን ላላስፈላጊ ወጪ ይዳርገዋል። ይህን እንዳይሆን የተለያዩ የንግድ አደረጃጀቶች አሉ፣ ዘርፍ ማህበራት የሚባሉ አሉ። እነዚህ ጋር በዚህ በተለይ ክልላችን ችግር ውስጥ ከገባበት ጊዜ ጀምሮ ተገናኝተን መወያየት እየቻልን አይደለም። ሁለተኛ ነጋዴውን ማህበረሰብ በራሱ በተቋማችን ማግኘት አለብን። እናገኛለን፣ እናወያያለን። በተለይ ጅምላዎችን እናገኛቸዋለን፣ እናወያያለን። እነሱም ያነሱት አለ፣ ቅድም ያነሳሁልህ እኛ አይደለም የጨመርነው እዛ source ኡ ላይ ሲጨመር ነው የሚጨመረው የሚል ሐሳብ ያመጡና ሌላ ቦታ ሳታመጡ እዚያው ያለ የምትጨምሩ ስትላቸው ደግሞ ምላሽ የለም። ይህ ምንድነው? ነጋዴው በአቋራጭ መበልጸግ መሀል ላይ የሚዋል የሚገባ ጣልቃ ገብ ነጋዴ አለ። እነዚህ ችግሮች እዚህ ላይ ተፈጥረዋል። እነዚህን ችግሮችን ለማስወገድ አቅጣጫ መከተል ነው ያለብን። ይህን ለማድረግ አሁን በዚህ ዓመት ባለፈው 2016 የጀመርናቸው ነገሮች አሉ። በተለይ የሸማች ማህበራትን ማጠናከር፣ ዩኒየኖችን ማጠናከር፣ አምራችና ሸማች የሚገናኝባቸውን ቦታዎች ማዘጋጀት፣ ማስፋት፣ የገበያ ማዕከላትን አምራቹ በ freely አምጥቶ የሚሸጥባቸውን፣ ሸማቹ ደግሞ ያለማንም ጣልቃ ገብነት ቀጥታ ከአምራቹ የሚገዛበትን ቦታ ማዘጋጀት እና ወደዛ ግብይት ስርዓት ውስጥ እንዲገባ ከደላላ ነፃ የሆነ ግብይት ለማድረግ እየሰራን ያለ ነው። Plus ከተማ አስተዳደሩ የማህበራትን አቅም ለማሳደግ ወደ 60 ሚሊዮን ተዘዋዋሪ ፈንድ ይህን ያክል በታሪክ ተሰጥቶ አያውቅም። ሰጥቶ እያሰራ ነው ያለው። አሁን ደግሞ በዚህ ዓመት በሚቀጥለው ዓመት ከዚህ የተሻለ አምና ከመደብነው በተሻለ መንገድ እንመድባለን ብለን እናስባለን። ለዚህ ደግሞ ከተማ አስተዳደሩ በተለይ አስተባባሪ ኮሚቴ ለኑሮ ውድነት እየሰራ ያለው ስራ በጣም ጥሩ ነው። ስለሆነም ተከማችቶ የቆየውን ችግር በአንድ የመቅረፍ ስለማንችል እንጂ በተለይ ሸማች ማህበርን ካጠናከርን፣ በገንዘብ ወይም በፋይናንስ በሰው አቅም ካጠናከርን፣ ዩኒየኖችን ካጠናከርን ነጋዴው እንደፈለገ ከሚዘውረው ገበያ ላይ መውጣት እንችላለን። እነዚህን ማጠናከር ባለፈውም አንስቼ ነበር እናንተ ጋር በነበረን ቆይታ እነዚህ ማህበራትን ማደራጀትና ወደ ተሻለ ነገር ማድረስ ነጋዴው እንደፈለገ ዋጋ እያስቀመጠ የሸማቹን ኑሮ እያጎሳቆለ ያለ በመሆኑ ብዙ ጊዜ ይህን አድርገን ማስተካከልም ስላልቻልን አሁን ግን አማራጩ ይህን ማድረግ ነው። በቁጥጥር፣ በክትትል፣ በግንዛቤ በመፍጠር እርምጃ በመውሰድ የሚስተካከል ነገር እያየን አይደለም። የሚስተካከለው ግን ተወዳዳሪ ኃይል እንዲፈጠር ማድረግ ነው። ተወዳዳሪ ኃይል ከተፈጠረ እሱም በዚያ ገበያ ውስጥ ይገባል ማለት ነው። ጠዋት የነበረውን ዋጋ ከሰዓት የሚቀይር ነጋዴ ማስተካከል የምንችለው በዚህ ነው። በማረም፣ በማስተካከል፣ ግንዛቤ በመፍጠር። ግንዛቤ እኮ ሲፈጠር ኖረ ከረመ፣ ግን የመጣው ለውጥ ከአዳር አዳር ጊዜና ወቅት እየፈለጉ መጨመር ነው። እኛ ክትትል ቁጥጥር እናደርጋለን፣ ግን ክትትልና ቁጥጥር ግን እስከ መቼ? ለውጥም እያመጣ አይደለም። የሆነ ጊዜ ሲመጣ ብድግ ሲል እኛም አብረን ቁጥጥር ላይ እንገባለን። ስለዚህ sustain የሆነ የገበያ ስርዓት ጤናማ እንዲሆን ከተፈለገ ሸማች ማህበር መጠናከር አለበት።
ሸማችና አምራች የሚገናኝባቸው ቦታዎች መጠናከር አለባቸው። በመሰረተ ልማትም ጭምር ገበያ ማዕከላት ሊቋቋሙ ይገባል። ባዛሮች ሊቋቋሙ ይገባል። ትልቅ የሆኑ ሱፐር ማርኬቶች መንግስትም ጭምር እጃቸውን እጅ አስገብቶ ነጋዴው ጋር ተነጋግሮ ቦታን በመስጠት ጭምር ሱፐር ማርኬቶችንም አቋቁሞ ማህበረሰቡን መጥቀም ይገባል። መሬት ማቅረብ አለበት። መሬት ስናቀርብ በኪራይ ሳይሆን መሆን አለበት ብዬ ማስበው ቦታውን ስታስረክበው ስንት ትከራያለህ ሳይሆን ገበያ ላይ ካለው ስንት ቀንሰህ ትሸጣለህ። ሽንኩርትም እንበለው፣ ጤፍም እንበለው፣ የኢንዱስትሪ ምርትም እንበለው ስንት ቀንሰህ ትሸጣለህ ተብሎ በዚህ ድርድር ተገብቶ እንደ ሱፐር ማርኬት፣ ገበያ ማዕከላት፣ የእሁድ ወይም ልዩ ገበያ የምንላቸው እነዚህን በገፍ በ bulk ካዘጋጀን ግብርና የሚመረቱ ምርቶችም አንዳንዶቹ ቦታ ማጠው የሚበላሹም አሉ። የነዚህንም ወደ ገበያ መጠው የሚሸጡበት ቦታ ካገኙ የማምረት አቅማቸውንም ያሳድጋሉ። መሸጫ ቦታ ከሌላቸው የማምረት አቅማቸውንም እኮ አያሳድጉም። የት ልሸጠው ነገ ሊበላሽ ይላል። ስለዚህ በተለይ በተለይ የመሸጫና የመሸጫ ቦታዎች የገበያ ማዕከልም የመካከለኛም ከፍተኛም እንዲሁም የእሁድ ገበያ ሊበረክቱ ይገባል። ሸማቹና አምራቹ የሚገናኝባቸው ቦታዎች ለስንት ተሰጥቷል ተብሎ ማይመች ቦታ ላይ ሳይሆን መሰረተ ልማት የተሟላበት ለሁለቱም ለሸማቹም ለአምራቹም አማካይ የሆነ ቦታ እየተዘጋጀ ከሄደ እንደዚህ ያለ ዋጋን ዝም ብሎ ብድግ ብሎ የመጨመር ሁኔታዎች ሊቀንሱ የሚችሉበት ሁኔታ ይኖራል። የከተማ አስተዳደር አስተባባሪ ኮሚቴ፣ ጠቅላላ አመራሩ እስከታች እስከ ክፍለ ከተማ ቀበሌ ያለው አመራሩም እዚህ ላይ ትኩረት ሰጥቶ እየሰራ ስለሆነ ህብረተሰቡም ማገዝ አለበት። ለራሱ ሲል ማገዝ አለበት። ተባባሪ መሆን የለበትም። ለእህል ይጠፋል ወይም ዘይት ይጠፋል ሲባል ሁለት ወይም ሶስት ካርቶን ይዞ ከመሮጥ ለምን ብሎ መከራከር መቻል አለበት። ለምንድን ነው የሚጠፋው? ለምን እንዲህ ታደርጋለህ ብሎ መከራከር መቻል አለበት። ግን አይከራከርም። እንዲህ ይሆናል ሲባል ብቻ መግዛት ሩጫ ነው።
ከክትትል ጋር በተያያዘ ማህበረሰብ ጥቆማ እያመጣ ነው ሲሉ ነበር፣ አስቀድሞ ሲያነሱ ነበር። ጥሩ ልምድ ነው ይሄ። በአንድ በኩል እኔ የማምነው ማህበረሰቡ በራሱ ቅድም እርሶም ሲያነሱት እንደነበረው ይጨምራል ሲባል ገዝቶ ከመሮጥ የዘለለ መፍትሄ የሚሆን ነገር እያገዘ አይደለም ብዬ አስባለሁኝ። መጠቆም የሚፈልጉ ደግሞ ሰዎች የምርም የገበያ ስርዓቱ ጤናማ እንዲሆን የሚፈልጉ ደግሞ መጠቆም የሚፈልጉ ልክ እናንተ ጠቆሙን እንዳላችኋቸው ሁሉ የሚጠቁሙ ሰዎች አሉ። እንዴት ነው የሚጠቁሙት?
ጥቆማዎች እንግዲህ በሁለት መንገድ ሊጠቆሙ፣ በሶስት በአራት መንገድ ሊጠቆሙ ይችላሉ። አንድ በስልክ፣ ሁለት በአካል፣ ሌላው በደብዳቤ፣ ሌላም መንገድ ሊኖር ይችላል። ስለዚህ ከነዚህ አማራጮች ውስጥ ሁለት አማራጮች ነው ለጊዜ አሁን እየተጠቀምን ያለነው። አንደኛ የአካል ጥቆማ፣ በአካል ወይ ቢሮ ይመጣሉ ወይንም እዛው ስንንቀሳቀስ ይጠቁማሉ እዛው አካባቢ ላይ። ሁለተኛ በስልክ ነው። እንግዲህ በየሱቆች ስልክ እንዲለጠፉ ለክፍለ ከተሞች ነግረናል። ስልክ ብቻ አይደለም የሚሸጡት፣ የዋጋ ዝርዝርም ጭምር መለጠፍ አለበት። ከዚያ ዋጋ ዝርዝር በልጦ የሸጠ ካለ ጥቆማ እንዲሰጡ ነው። Plus እሱ ብቻ አይደለም። በእንደዚህ ወቅት ምን ይሸጣል መሰላችሁ? መጠቀሚያ ጊዜ ያለፈው ምርትም ይሸጣል። እነዚህ ደግሞ ለሰው ልጆች ጤና ጎጂ ናቸው። ብዙዎችን የምናስወግዳቸው አሉ። በዚህ ዓመት ባለፈው በጀት ዓመት ብዙዎችን አስወግደናል። በእርግጥ ነጋዴውም አልፎብኛል ያለፈ ምርት አለብኝና አስወግድልኝ ብሎ ይመጣል። አንዳንዱ ደግሞ ገበያ ላይ የሚያውል ይኖራል። ስለዚህ በዚህ ወቅት ግርግር በሚፈጠርበት ጊዜ እንደዚህ ያሉ ነገሮችም ሊሸጥ ስለሚችል የዋጋ መጨመሩን ብቻ ሳይሆን የመጠቀሚያ ጊዜ ያለፈባቸውንም ጭምር እንዲጠቁሙ ስልክ እንሰጣለን።
እንደ ክልል ያለንበት የጸጥታ ሁኔታ ይታወቃል። ችግር ውስጥ ነው ያለ ነው። አሁን ደግሞ ይሄ ገበያ መጣ። እንደ ባህር ዳር የጸጥታ ችግሩም አንድ ተጠቂ ናት ባህር ዳር። አሁን ደግሞ ይሄ የገበያ ችግር ሲመጣ ሌላ ማህበረሰብ ላይ ሌላ ቀውስ ነው የሚጨምረው። ይሄ ሄዶ ሄዶ ደግሞ መንግስት ላይ የሚፈጥረው ሌላ ከባድ ጫና ይኖራል። በዘላቂነት እንዲህ አይነት የግብይት ስርዓቶች ነጋዴም እንደፈለገ እንዳይዘውር፣ ማትረፍ ያለበትን ብቻ አትርፎ ስራ እንዲሰራ፣ የግብይት ስርዓቱ ደግሞ ብልሽት በመፈጠሩ ምክንያት ሀገራዊ ችግሮችን፣ ክልላዊ ችግሮችን እንዲሁም እንደ ከተማ ደግሞ ዝቅ ስናደርገው የከተማ ምስቅልቅሎችንም እንዳይፈጥር ማን ምን ሊያግዛችሁ ይገባል? እንደው ዘላቂ መፍትሄ የሚባል እንደው ይሄ ቢሰራ የሚባል ነገር ደግሞ ካለ መውጫ ሀሳብ ብናደርገው።
እነዚህ ችግሮች ሂደው ሂደው ማህበረሰቡን ነው የሚጎዱት። ማህበረሰብ ደግሞ መንግስት ነው፣ መንግስት ላይ ሌላ ጫና እንዲፈጠር ነው የሚያደርጉት። ስለዚህ አንደኛ ሁሉም አመራር ከአመራር ሲጀምር አመራር መስራት የሚገባውን ስራ መስራት አለበት። በተለይ አላግባብ የሚንቀሳቀሱ ነጋዴዎችን ለማስተካከል መስራት አለበት። ሸማች ማህበራት እንዲጠናከሩ መስራት አለበት። ቅድም እንዳልኩት አምና ትኩረት ተሰጥቷል፣ በአመራሩ ትኩረት ተሰጥቷል። አሁንም ትኩረት የሚነፈጋቸው ነገሮች ይኖራሉ ብዬ ባላስብም በተለይ የመሸጫና የመስሪያ ቦታ ከተማ ላይ እንግዲህ በፕላን ነው የሚመራው። ከተማችን በፕላን ነው የሚመራው። መሬት ማቅረብ አለብን በፍጥነት። ክልሉም በዚህ ላይ ሊያግዘን የሚችል በጀት ይኖረዋል ብለን እናስባለን። በእቅዱ አስተዋውቋል። የሚገነቡ ቦታዎችን እንዲሰጠን እንጠይቃለን አመራሩን። Plus በተለይ ሸማች በጣም እንዲጠናከር የድጋፍ እና ክትትል ማድረግ አለብን። ወደ ክፍለ ከተማ ወርደን ስንደግፍ routine የሆነውን ስራ ብቻ ሳይሆን በተለይ ሸማቹ በየክፍለ ከተማ ነው ያለው፣ እነሱ ያሉበትን በዛው እያገኘ እየደገፈ መምጣት አለበት ብለን እናስባለን። የጸጥታ መዋቅሩን ደግሞ የጸጥታ መዋቅሩ በተለይ በህገወጥ መንገድ ለመበልጸግ የሚፈልግ ህገወጥ ነጋዴን በአግባቡ ሊገራልን ይገባል። እኛ ማስተማሩን፣ ክትትሉን፣ ቁጥጥሩን እናደርጋለን። ከዚያ አለፍ ብሎ የወንጀል element የሚሰሩትን ደግሞ እርምጃ ምርመራ፣ የተሻለ ምርመራ፣ ሌላውን የሚያስተምር፣ ችግር ፈጣሪውን የሚቀጣ ውሳኔ ማስወሰን አለበት ብለን እናስባለን። በዚህ መንገድ ካደረገ ተቀናጅተን ከሰራን የተሻለ ስራ እንሰራለን ብዬ አስባለሁ። ሌላው በፍጆታ ብቻ አይደለም ማህበረሰባችን እየተሰቃየ ያለው፣ የትራንስፖርትም ችግር አለ። የትራንስፖርት መስሪያ ቤት ወይም የትራንስፖርት ተቋሙ በተለይ ከታሪፍ ውጭ የሚጭኑ የከተማ ታክሲዎች፣ ከተማ ውስጥ service የሚሰጡ ተሽከርካሪዎች ከአቅም በላይ ነው እየጠየቁ ያሉት። ነዳጅ ባለበት ነው አሁን የጨመረ የለም፣ ግን በወሰዱት ነዳጅ ልክ አይደለም አገልግሎት እየሰጡ ያሉት። እዚህ ላይ በደንብ ሊከታተልን ይገባል። Specially ትራንስፖርት ጽሕፈት ቤት የጸጥታውን ቅድም ያልኩት ነው። ማህበረሰቡ ደግሞ አንደኛ ሸማች ማህበር የራሱ ነው። አንድ ተገዳዳሪ ኃይል ስለሌለ ነው ነጋዴው እንደፈለገ ማህበረሰቡን የሚበድለው። ስለዚህ ሸማች ማህበሩን በደንብ ሊያጠናክር ይገባል። ቀርቦ ሊደግፈው ይገባል። ከነሱ ሊሸምት ይገባል። አምና የተገዛ ጤፍ እኮ ያልተሸጠ ሸማች ማህበር አለ። እስካሁን እንደከዘነ አሁን እየገዙ ነው። ነጋዴ ላይ የተሻለ ሲያገኝ ያን ጥሎ ይሄዳል። ማጠናከር ያለበት ግን የዋጋ ብላጭ እንኳ ቢኖር የራሱን ነው። ምክንያቱም ይሄ ነጋዴ ነገ ይሄኛው ሲጨርስ ይጨምራል። ስለዚህ ተወዳዳሪ እንዲሆን ማገዝ አለበት። በዚሁ አጋጣሚ ለነጋዴው ማስተላልፈው መልእክት ነጋዴ ማህበረሰቡ የሚሸምት ማህበረሰብ ከሌለ ነጋዴ ሊኖር አይችልም። ደንበኛን እየገደልክ እንዴት ነው አንተ ነጋዴ ልትሆን የምትችለው? ደንበኛ ሲኖር ነው አንተ ነግደህ ማትረፍ የምትችለው። ደንበኛ ከሌለ ከኮሰመነ ኑሮ ከጎደለ እኮ የእሱን ንብረት ነገ ዘርፎ የማይበላበት አንዳችም ነገር የለም። ለጊዜው የተጠቀመ ሊመስለው ይችላል። ስለዚህ ለጸጥታ ችግር የሚሆነውም ይሄ ነው። ይሄ እንዳይሆን አስቦ መስራት አለበት ነጋዴ። የጨመረው ጭማሪ ይህን ያክል ነው። የትርፍ ህዳጉን መጠነኛ የሆነ የ admin cost፣ የማውረጃ፣ የመጫኛ እነዚህን ጨምሮ ከፋብሪካ ያወጣቸውን በዚያ ልክ እንትን ማድረግ አለበት። የአምራቹ ማህበረሰብ ምክንያታዊ ባልሆነ ዋጋ መጨመር የለባቸውም። በገፍ ደግሞ ምርት አምርተው ወደ ገበያ ማቅረብ አለባቸው። በተለይ በትስስር ሸማቾችን ሊያግዙ ይገባል። ሸማቾች ቀጥታ ከነሱ እንዲያገኙ ማድረግ መቻል አለባቸው። አጠቃላይ በዚህ በንግዱ መዋቅር ውስጥ የሚንቀሳቀስ ባለሙያ እና አመራር፣ የስራ ሂደት መሪዎች ደግሞ ጤናማ የንግድ ስርዓት እንዲኖር ነጋዴውን ቀረብ እያሉ ማስተማር፣ ግንዛቤ መፍጠር፣ ማወያየት ያስፈልጋል። ልክ ሰሞኑን እንዳደረግነው ስንነጋገር ስንቀራረብ ያለውን ችግርም እናውቃለን፣ ቀርበንም እንደግፋለን። ካልቀረብናቸው በሩቅ ዝም ብለን ነጋዴው ይህን አደረገ፣ ይህን ብሏል፣ ይህን አድርጓል ብንል ውጤታማ አንሆንም። ቀርበን ግን ነጋዴውን ማወያየት፣ መምከር፣ መመካከር ያስፈልጋል።
በጣም ነው የማመሰግን የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ አደራጋሽ። በአጠቃላይ የማክሮ ኢኮኖሚውን መነሻ በማድረግ የተፈጠረው የዶላር የገበያ መር ስርዓት ተከትሎ የተፈጠሩ ያሉ የገበያ አለመረጋጋቶች ምን ምን ችግር እየፈጠሩ ነው? ምን መፍትሄ እየተወሰደ ነው? ወደፊት ደግሞ በቀጣይ ገበያ ስርዓት ይዞ ማህበረሰቡም ጤናማ የሆነ ግብይት ስርዓት ተከትሎ እንዲኖር ምን ልንሰራ ይገባል የሚሉ ሀሳቦችን ከእናንተም ከምትሰሩት ስራ ጋር እያገናኛችሁ ሀሳቦችን፣ መረጃዎችን ስለሰጡን ከልብ አመሰግናለሁ። ውድ ተመልካቾቻችን፣ ጣና ፈርጥ ለዛሬ ስትከታተሉት የነበረውን ይመስል ነበር። ሳምንት በሌላ መሰናዶ እንገናኛለን። ጤና ይስጥልን።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።